የዕለቱ ዋና ዋና መረጃዎች፦ አሸባሪው ቡድን በሰላማዊ ዜጎች ላይ ከባድ መሳሪያ በመተኮስ ጥቃት አደረሰ። አሸባሪው የህወሓት ቡድን በሰላማዊ ዜጎች ላይ ከባድ መሳሪያ በመተኮስ ነው ጥቃት ማድረሱ የተገለጸው። የሽብር ቡድኑ በንጹሐን ዜጎች ላይ ከባድ መሳሪያ ነጣጥሮ በመተኮስ ምንም በማያውቁ ሕጻናትና አዛውንቶች ላይ ጥቃት በማድረስ ዳግም የጭካኔ ተግባሩን መፈጸሙን የመከላከያ ሰራዊት መረጃ ያመላክታል። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ለተፈናቀሉ ዜጎች የተዘጋጀውን የመኖሪያ መንደር በዛሬው ዕለት ጎብኝተዋል። በጋሞ ዞን ከዚህ ቀደም በተደጋጋሚ ባጋጠመ የመሬት ናዳና የጎርፍ አደጋ ምክንያት የ37 ሰዎች ሕይወት ሲያልፍ ከ2091 በላይ ሰዎች ደግሞ ከመኖሪያ ቀያቸው መፈናቀላቸው ይታወሳል። በዚህ ችግር የተጎዱ ወገኖችን ለመደገፍም በዞኑ ቁጫ ወረዳ ዳና ቀበሌ የተገነቡ 221 ቤቶች በዛሬው ዕለት በርዕሰ መስተዳድሩ ርስቱ ይርዳው መመረቃቸው ተገልጿል። በምረቃ መርሃ ግብሩ ላይ የደቡብ ክልልና የጋሞ ዞን ከፍተኛ የስራ ኃላፊዎች መገኘታቸውንም ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። በኢትዮጵያ በፌዴራል መንግስትና በህወሓት መካከል በድጋሜ ጦርነት ከተቀሰቀሰ በኋላ ለመጀመሪያ ጊዜ የአሜሪካ ፕሬዝዳንት አማካሪ ወደ ኢትዮጵያ እንደሚመጡ ዋይት ሀውስ አስታውቋል። ዋይት ሀውስ በትናንት ምሽት ባወጣው መግለጫ የፕሬዝዳንት ባይደን አማካሪ ማይክ ሀመር በዚህ ሳምንት መጨረሻ ወደ ኢትዮጵያ ይገባሉ ተብሏል። ማይክ ሀመር ሁሉም አካላት ሰላም እንዲያወርዱ ጥረት ያደርጋሉ ብሏል መግለጫው። የአሜሪካ መንግስት የኤርትራን ወደ ግጭት መግባት፣ የህወሓትን ከትግራይ ውጭ ጥቃት መክፈትና የመንግስትን የአየር ድብደባ እንደምታወግዝ የዋይት ሀውስ ፕሬስ ሴክሬታሪያት ካሪን ዣን ፒየር ገልጸዋል። ዣን ፒየር ለጋዜጠኞች በሰጡት ጋዜጣዊ መግለጫ ከ5 ወራት ቆይታ በኋላ ዳግም ላገረሸው ግጭት ምንም አይነት ወታደራዊ መፍትሄ እንደሌለውም ተናግረዋል። ግጭቱ እንደገና ከመጀመሩ በፊት ለ5 ወራት የሰብአዊነት ተብሎ የተደረሰው ስምምነት ተስፋ ሰጭ ነበር ያሉት የዋይት ሀውስ የፕሬስ ሴክሬታሪያት ካሪን ዣን ፒየር አሁን በተፈጠረው ወታደራዊ ውጥረት ሰብአዊ እርዳታ መቆሙ ያሳስበናል ብለዋል። አክለውም ደግሞ ሁሉም አካላት ራሳቸውን መቆጣጠር አለባቸው፣ በተለይም ሁሉም ተዋናዮች ለተቸገሩ ወገኖች የደረሰውን ሰብአዊ እርዳታና መሰረታዊ አገልግሎቱ እንደገና እንዲጀመር ውጥረቱን ረገብ እንዲያደርጉ እናሳስባለን ሲሉ ተደምጠዋል። ይህ በእንዲህ እንዳለ በኢትዮጵያ በሰሜን ኢትዮጵያ ዳግም ያገረሸው ግጭት ለመቅረፍ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዛሬው ዕለት ኢትዮጵያ እንደሚገቡ ዣን ፒየር አስታውቀዋል። ልዩ መልእክተኛው ሀመር በኢትዮጵያ ቆይታቸው ሁሉም ወገኖች ወታደራዊ እንቅስቃሴያቸውን አቁመው ወደ ሰላም ድርድር ዳግም እንዲመጡ ጫና ለመፍጠርና መልእክት ለማስተላለፍ እንደሆነም ተገልጿል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ዳግም ግጭት መጀመሩ አሜሪካ እንደሚያሳስባቸው ከሳምንት በፊት መግለጻቸው አይዘነጋም። ብሊንከን የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስ እንዲሁም በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። የውጭ ጉዳይ ሚኒስትሩ በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና እንዲሁም ዘላቂ የተኩስ አቁም እጦት እየታየ የነበረውን መሻሻል አደጋ ውስጥ የሚከት ስለመሆኑ ተናግረዋል። ከውጭ የቻይና የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ማንነቱ ያልታወቀው ሰው አልባ አውሮፕላን መመታቱ ተከትሎ ታይዋን ውጥረቱን እየተባባሰ መምጣቱን፣ ለዚህም ታይዋን ኃላፊነቱን ትወስዳለች ሲል ተደምጠዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን ማንነቱ ያልታወቀ ሲቪል ሰው አልባ አውሮፕላኑ በጥይት መመታቱን ተከትሎ የታይዋን ገዢ ፓርቲ ውጥረቱን ለማጉላት እየሞከረ ነውም ብለዋል። ቃል አቀባዩ የዲሞክራቲክ ፕሮግረሲቭ ፓርቲ ውጥረቶችን ለማጉላት መሞከሩ ምንም ማለት አይደለም ሲሉም ነው የታይዋን ድርጊት ከቻይና ቁጥጥር ውጭ ሊሆን እንደማይችል በሚያመላክት መልኩ መልእክት ያስተላለፉት። ይሁንና ሐሙስ ዕለት በቻይና የባህር ጠረፍ አካባቢ በኩል ወደ ታይዋን የአየር ክልል በመዝለቅ ላይ ሳለች የተመታው አውሮፕላን ከቻይና የመጣ ስለመሆኑና አለመሆኑ ቃል አቀባዩ በግልጽ ያሉት ነገር እንደሌለ ሮይተርስ ዘግቧል። የታይዋን ጠቅላይ ሚኒስትሩ ሱ ቤንጊ ቻንግ ቻይና በምስራቅ ታይዋን የምታደርገው እንቅስቃሴ ካላቆመች እርምጃ እንደሚወስዱ በተደጋጋሚ ሲያስጠነቅቁ እንደነበር አይዘነጋም። ፕሬዚዳንቷ የሀገራችንን ሰላምና መረጋጋት ለመጠበቅ ራሳችንን እንሰጣለን ያሉበት የቅርቡ አጋጣሚም አይዘነጋም። የታይዋን ምክትል ኢታማዦር ሹም በበኩላቸው ለኦፕሬሽንና እቅድ ሊን ዊንሃንግ የታይዋን ብሔራዊ ጦር ራስን የመከላከልና የመልሶ ማጥቃት እንቅስቃሴ እንደሚካሄድም ገልጸዋል። ሩሲያ በፈረንጆቹ መስከረም 3 ያቋረጠቻቸውንና ወደ አውሮፓ ጋዝ የሚወስዱ ትላልቅ መስመሮችን ለመክፈት ያስቀመጠችውን ቀነ ገደብ መሰረዟን አስታውቃለች። ቀነ ገደቡ ላለማክበር ሩሲያ እንደ ምክንያት ያስቀመጠችው በኖርድ ስትሪም የጋዝ ማስተላለፊያ መስመር ላይ ጥገና በሚደረግበት ጊዜ ብልሽት ከደረሰበት በኋላ መሆኑን ሮይተርስ ዘግቧል። ክስተቱ በአውሮፓ ያለውን የክረምት ወቅት ጋር አቅርቦት ይጎዳዋል ተብሏል። ለጀርመንና ሌሎች ሀገራት ጋዝ የሚያቀርበውና በባልቲክ ባህር ስር የተዘረጋው ኖርድ ስትሪም 1 ለ3 ቀናት ጥገና ከተዘጋ በኋላ በዛሬው ዕለት መከፈት ነበረበት። ንብረትነቱ የሩሲያ መንግስት የሆነው የነዳጅ ኩባንያ ጋዝ ፕሮም በማስተላለፊያ መስመሩ ላይ የተገኘው ፍሰት ካልተስተካከለ ጋዝ ማቅረብ እንደማይቻል አስታውቋል። ኩባንያው መስመሩ ሊከፍት የሚችልበት ጊዜ ደግሞም አላስታወቀም። የጀርመን ፓርላማ የውጭ ጉዳይ ኮሚቴ ሰብሳቢ እንደተናገሩት የኩባንያው ምክንያት ሩሲያ በጀርመን ላይ ከከፈተችው ስነልቦና ጦርነት አካል ነው ሲሉ ጽፈዋል። የአውሮፓ ህብረት ኮሚሽን ኃላፊ ኡርዙላ ቮንደር ላይን እንደተናገሩት በማስተላለፊያ መስመሮቹ በሚጓጓዝ ነዳጅ ላይ ዋጋ ተመን መቀመጥ አለበት ሲሉ ተናግረዋል። በሐምሌ ወር በአውሮፓ የጋዝ ዋጋ በ400% የጨመረ ሲሆን ይህም አውሮፓን ኢንዱስትሪና ቤተሰቦች ላይ ጉዳት አድርሷል። ቀደም ሲል በኮሮና ምክንያት ችግር ውስጥ ለነበረው አውሮፓ ኢኮኖሚ ተጨማሪ ጉዳት አስከትሏል ነው የተባለው።